ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን፣ የጌታ ጸጋ ሰላም ይብዛላችሁ። እግዚአብሔር የተመሰገነ ይሁን። ደህና ነኝ። ዛሬ ደግሞ ክፍል አንድን መጽሐፍ ቅዱሳዊ አስተምህሮ ትምህርት አንድ መጽሐፍ ቅዱስ የሚለውን ሀሳብ እንጀምራለን። መጽሐፍ ቅዱስ ያው በእግዚአብሔር መንፈስ መሪነት በቅዱሳን የተጻፈ የማይቀነስለት የማይጨመርበት መለኮታዊ የሆነው የእግዚአብሔር እስትንፋስ ያለበት ለሰዎች ሕይወት መመሪያ እንዲሆን የመጨረሻ ስልጣን ያለው የእግዚአብሔር ቃል ነው። ለዚህም ክፍል መጽሐፍ ቅዱሳዊ ቃል ሁለተኛ ጢሞቴዎስ ምዕራፍ 3 ከ14 እስከ 17፣ ሁለተኛ ጴጥሮስ ምዕራፍ 1 ከ19 እስከ 21 ላይ መመልከት ትችላላችሁ። ሌላው አንደኛ ብለን የምንጀምረው የመጽሐፍ ቅዱስ ምንነት፣ የመጽሐፍ ቅዱስ ምንነት 1.1 የእግዚአብሔር እስትንፋስ ያለበት በእግዚአብሔር ትእዛዝ የተጻፈ መለኮታዊ ኃይል ያለው መጽሐፍ ነው። ሁለተኛ ጴጥሮስ ምዕራፍ 1 ከ19 እስከ 21 ነው። 1.2 እርስ በርሳቸው የማይጋጩ አንድ ወጥ ታሪክ ያላቸው የ66 ቅዱስ መጽሐፎች ስብስብ ነው መጽሐፍ ቅዱስ ማለት ነው። 1.3 ላይ ስንመለከት መጽሐፍ ቅዱስ ከ40 በላይ የሚሆኑ ጸሐፊዎች በመንፈስ ቅዱስ በመመራት የጻፉት ሲሆን እነርሱ 66ቱን መጽሐፍ ለመጻፍ 1500 ዓመታት ፈጅቶባቸዋል ማለት ነው። እነዚህን መጽሐፍ ጸሐፊዎቹ 1.4 ላይ እነዚህን መጽሐፍ ጸሐፊዎቹ የእግዚአብሔርን ድምፅ እየሰሙ የጻፉት በተለያየ ዘመን ቢሆንም የእግዚአብሔር ሐሳብ ሳይጋጭና ሳይለወጥ በግልጥ ተቀምጧል ማለት ነው። ይህን እንመለከታለን። 1.5 ላይ ደግሞ እንዲሁ የመጽሐፍ ቅዱስ ጸሐፊዎች ነገስታት፣ ገበሬዎች፣ ነቢያት፣ ምሁራን፣ አሳ አጥማጆች፣ ግብር ሰብሳቢዎች፣ ሐኪሞች ወዘተ ሲሆኑ ሌሎችም ይገኙበታል። ለምሳሌ ሉቃስ ሐኪም ነበረ። 1.6 ላይ ስንመለከት ደግሞ የመጀመሪያው መጽሐፍ ኦሪት ዘፍጥረት ከክርስቶስ ልደት በፊት በ1400 ገደማ የተጻፈ ሲሆን የመጨረሻው መጽሐፍ የዮሐንስ ራእይ በ100 ዓመተ ምህረት ገደማ ተጽፏል። እንዲሁ ደግሞ 1.7 ቅዱሳት መጽሐፍት የተጻፉት ከተክሎች፣ ከእንስሳት ቆዳ በተሰሩ ጥቅልል ብራናዎች ላይ ሲሆን እስከ 15ኛው ምዕተ ዓመት ድረስ በጸሐፊዎች በእጅ ጽሑፍ እየተገለበጡ ሲተላለፉ ቆይተዋል። በ15ኛው ክፍለ ዘመን በጀርመን ሀገር ለዚህ ስራ ተብሎ የጽሕፈት መሳሪያ ከተፈለሰፈበት ጊዜ ጀምሮ መጽሐፍ ታትሞ መውጣት ጀመረ። በ1.9 ብሉይ ኪዳን በጽሑፍ የተጻፈው በአብዛኛው በዕብራይስጥ ቋንቋ ሲሆን ጥቂቱ ክፍል በአረማይክ ቋንቋ ነው። አዲስ ኪዳን ደግሞ በግሪክ ቋንቋ ተጽፏል። በአሁን ጊዜ በዓለም ላይ መጽሐፍ ቅዱስ በ1900 አበይት ቋንቋዎች ተተርጉሞ የተሰራጨ ሲሆን በኢትዮጵያ ሙሉ መጽሐፍ ቅዱስና አዲስ ኪዳን በ18 ቋንቋዎች ተተርጉሟል። የመጽሐፍ ቅዱስ ምዕራፎችና ቁጥሮችን በመለየት ያዘጋጀው እንግሊዛዊ ጳጳስ ስቲፈን ላንግተን በ15ኛው ምዕተ ዓመት ነበር።